ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ሳምንቱ እንዴት አለፈ? የሰንበት ሙያ መርሃ ግብር ቆይታችሁ እንዴት ነበር? መቼም መንፈሳዊ መረጃዎችን በማድረስ እንደተደሰታችሁብን ተስፋ አድርጋለሁ። አሁን የምንገኘው የጸበል ጻዲቅ ሰዓታችን ነው። እባካችሁ ጸበል ጻዲቁን በያላችሁበት ሆናችሁ ታደሙ እላለሁኝ። ዛሬም ከእናንተ ለመጣው ጥያቄ መልስ ለመስጠት ዝግጅታችን አጠናቀን እንሆ ቤታችሁ ደርሰናል። ለዛሬ የእናንተ ጥያቄ መልስ የሚሰጡልን መጋቢ ሚስጥር ብሩክ አስማረ ናቸው። ከእርሳቸው ጋር ጥሩ የሆነ ቆይታ እናደርጋለን። ጥያቄው የየሁላችንም ጥያቄ ነውና ትከታተሉን ዘንድ በእግዚአብሔር ስም እጋብዛችኋለሁ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
አባታችን ጥሪያችን አክብረው ስለመጡ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
እኔም ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ።
ጸበል ጻዲቅ እንዴት ነው እንደው በልጅነት ቦታ ጠራ አድርገው እንደው ጸበል ጻዲቅ እናማዬ እና አባዬ እንደው ያዘክሩ ነበር?
ያሳደገን ጸበል ጻዲቅ ነው። እዚህ በእኔ ባለሁበት አካባቢ የባለወልድና የእመቤታችን ማህበር እናቶች አሉ እና ግን በደጀ ሰላም ነው። ጽዋ አላቸው። ይመጣል፣ ያ ጽዋ ይመጣል። ጥሩ ጥሩ እናቶች ጥሩ ጠላ፣ ጥሩ እንጀራ፣ ጥሩ ወጥ እየሰሩ የማይቀየር እጅ የማይቀየር ሙያ ነበር ስናይ ነበር ያደግነው። እና በቤታችንም እንዲሁ ትልቁ ነገር የጸበል ጻድቅ ዝግጅት ነው። ብዙዎቹን ቅዱሳን እንደውም የታወቅናቸው ከጸበል ጻድቅ የተነሳ ነው። ዛሬ ማርያም ዛሬ ገብርኤል ነው።
አዎ ያው እንግዲህ እኛም ከእናቶቻችን ከአባቶቻችን ይዘን የመጣ ነው ሃይማኖታዊ ትውፊት ለመጠበቅ ያህል ሙከራ እያደረግን ነው።
ግሩም ነው።
ሁሉም ነገር አሟልተናል ብለን እናስባለን።
አዎ በጣም።
ይሄ ትውልድ ደግሞ ሃይማኖታዊ ትውፊት የመጠበቅ ትልቅ ኃላፊነት አለበት። ጸበል ጻዲቅ ዝክር በየቤታችን አለ። እንደምትመለከቱት ተመልካቾቻችን አባቶች ባርከውታል። ዳቦ ተባርኳል፣ ተቆርሶ አሁን እየበላን እየጠጣን ወደ ጥያቄና መልሱ ልንዘልቅ ነው ማለት ነው። አንድ ጥያቄያችን ተቸገርኩ ያሉበትን ጥያቄ ወደኛ አድርሰውናል። መልሱን ደግሞ ከእርስዎ እንጠብቃለን። እኔ የኢትዮጵያ ኦርቶዶክስ እምነት ተከታይ ነኝ። ከባለቤቴ ጋር በፍቅርና በእምነት ነው የተጋባ ነው። ከተጋባን 10 ዓመታችን ነው። ባለቤቴ የሌላ እምነት ተከታይ ሆኖ ነው የተጋባ ነው። ሁለት ልጆች አፍርተናል። አሁን አሁን ግን ባለቤቴ በቤተሰቦቹ ግፊት ልጆቹን ወደ እነሱ ሃይማኖት እየወሰደ ማስተማርና ማሳተፍ ጀመረ። ይህ እንዳይሆን መከርኩት፣ አስመከርኩት። እሱ ግን ከጊዜ ወዲህ እኔን ሊሰማኝ አልቻለም። እኔ ደግሞ ልጆቼ ወደዛ እምነት እንዲሄዱብኝ አልፈልግም። ቤት ውስጥ ጧትና ማታ ጭቅጭቅ ሆነ። ቤተሰቤንም ማጣት አልፈልግም። የማደርገው ጠፍቶኛልና ምን ትመክሩኛላችሁ? ብለዋል ጠያቂያችን። እጅ ከምን እንግዲህ።
አዎ እንግዲህ የተበላሸው መጀመሪያ ላይ ነው። ገና ትዳሩ ሲጀመር ነው ትልቁ ስህተት የተፈጠረው። በኦርቶዶክሳዊት ቤተክርስቲያን እንግዲህ የጋብቻ ስርዓት መሰረት ሰው የሚጋባው ለመረዳዳት፣ ዘር ለመተካት እና ከዝሙት ለመሸሽ ነው። እነዚህ ሶስቱ ናቸው የትዳር ዋነኛው ዓላማዎቹ። ከሁሉ ደግሞ ይሄ መራራት የሚባለው እሷ እሱን እሱ እሷን የምትረዳበት ደግሞ በሁሉም ላይ የሚሰራ ነው። ሥላሴ አዳምን ከፈጠሩ በኋላ ንግበር ሎቱ ቢጸ ዘትረድኦ ወይም ዘይረድኦ፣ የምትረዳው ወይም የምትረዳው እንፍጠርለት ብለው ሲሉ የመጀመሪያው የእርዳታ ጥያቄ ነው። ሰው ከዝሙት ለመሸሽ እርዳታ ያስፈልገዋል። እሱም ሚስት ነች። ሰው ዘር ብቻውን መተካት አይችልም። እርዳታ ያስፈልገዋል፣ ረዳት ያስፈልገዋል። እሷ ሚስት ነች። ሰው በኑሮ በሕይወቱ በእያንዳንዱ አገልግሎቱ በእያንዳንዱ እርምጃ ረዳት ያስፈልገዋል። ሚስት ባል ረዳት ነች፣ ባል ደግሞ ለሚስቱ ረዳት ነች። እየተረዳዱ እንዲኖሩ ነው። ሰው መንግሥተ ሰማያት ለመግባት ብቻውን ሲያቅተው ፈተና ሲሆንበት ረዳት ይፈልጋል። እሱም አንድ ሆነው ሲጋቡ ሲራዱ ዘር ተክተው ከዝሙት ሸሽተው እግዚአብሔር መንግሥት የሚወርሱበት ነው። ይሄ ታላቅ የሆነ ምስጢር ነው። ጌታችንም መድኃኒታችን ኢየሱስም ይሄ ስለ ጋብቻ በማቴዎስ ወንጌል ምዕራፍ 19 ላይ በሚገባ አስተምሯል። እነ ቅዱስ ጳውሎስም ተባብረውበታል። ይህ ምስጢር ታላቅ ነው፣ ድንቅ ነው፣ ጥበብ ነው ብለው አስቀምጠዋል። ግን ከጋብቻ ይሄ ከሆነ የጋብቻው ዓላማ ጋብቻን ሊያፈርሱ የሚችሉ ወይም ጋብቻን ሕይወት እንዳይኖረው የሚያደርጉ ነገሮች ምን ናቸው ሲባል ባልና ሚስቶች ከተጋቡ በኋላ የእምነት ችግር ካለ በፍትሐ ነገሥት አንቀጽ 24 ላይ በሚገባ ተጽፏል። የእምነት ችግር ካለ፣ ሁለተኛ እሷ ወይም እሱ በሞት ሲለዩ፣ ሶስተኛ በዝሙት ምክንያት ሊፋቱ ጋብቻ አይጸናም እማ መፋታት አለባቸው ነው። ሰው ከእምነቱ የበለጠ ነገር የለውም። ሰው ከሞተችበት ወይ ከሞተበት ምንም ማድረግ አይችልም። ወይም ሰው በዝሙት ምክንያት ሚስቱን እንዲፈታ ታዟል። ከዛ ውጭ ግን ሰው ሚስቱን ባል ሚስቱን ሚስትን ባሏ ልትፈታ ክልክል ነው። ደቀ መዛሙርቱ የሚጠየቁት ይሄ ነው። ስለ ጋብቻ አለመፋታት መፋታት ጠንቅ እንደሆነ በእግዚአብሔር ዘንድ አጸያፊ ነገር ከሚባሉ መካከል ሰው ሚስቱን ፈቶ ሌላ የሚያገባ ወይ ባሏን ፈታ ሌላ ከምታገባ ከዚህ የበለጠ ትልቅ ኃጢአት የለም። ይሄንን ሲያስተምራቸው ደቀ መዛሙርቱ አይ እንዲማ ከሆነ አለማግባት ይሻላል ብለው ጠይቀው ተናግረዋል። አለማግባትማ ለተፈቀደላቸው ነው። በምንኩስና በድንግልና በንጽህና መኖር ለተፈቀደላቸው እንጂ ለሁሉም አልተሰጠም። ሰው የተፈጠረው እንዲጋባ ዘር እንዲተካ ነው። እግዚአብሔር አስቀድሞ አዳምና ሔዋንን የፈጠራቸው። በዚህም ላይ ደግሞ ስለ ጋብቻ አንዳንዶቹ ደግሞ አይ ጋብቻ እንኳ ኃጢአት ነው፣ ሰው የሚጋባ በደል ነው፣ ኃጢአት ነው፣ ርኩሰት ነው፣ በንጽህና መኖር ነው ትልቁ፣ በድንግልና መኖር ነው ትልቁ ሕይወት፣ በምንኩስና መኖር ነው እንጂ ጋብቻማ ዋጋ የሚያስከፍል ስለሆነ ከእግዚአብሔር ጋር መጣላት ነው፣ መርከስ ነው፣ ነውር መፈጸም ነው ብለው ደግሞ የሚያስተምሩ ነበሩ። በመጀመሪያው በቤተክርስቲያናችን ታሪክ ላይ የተነሱ መናፍቃን ትልቁ ተቃውሟቸው ጋብቻ ነበር። የገባ ሰው ኃጢአት ሰራ ብለው ያስቡ ነበር። ለዚህ ነው የሐዋርያት አመክንዮ እኛ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እናገራለን። አስቀድሞ እግዚአብሔር አዳምና ሔዋንን ፈጥሯቸዋልና ማንም ሰው የሃይማኖት ለዋጮችን የምንጸየፍበት ነገር መካከል የጋብቻን ሕይወት የሚያራክሱ ናቸው። ያገባው ሄኖክ ነው በእግዚአብሔር በሕይወት የተነጠቀው። ልጆች ወለደው ሄኖክ ልጆች ወለደው ሄኖክ ከጋብቻ ነው። እግዚአብሔር ወደ እሱ መንገዱን አስተካክሏል ተብሎ ቅዱስ ጳውሎስ በዕብራውያን ላይ እንደነገረው መንገዱን ከእግዚአብሔር ጋር አደረገ እና በጋብቻ እግዚአብሔር ማስደሰት አለ። ይህን ስንል ነው በንጽህና በምንኩስና በድንግልና ይቻል ማለት አይደለም። ለዚህ ምስክር እንዲሆን ደግሞ ያላገባውን ንጹሕን ድንግሉን ኤልያስን ነው እንዲሁ ወደ እግዚአብሔር መንግስት የወሰደው በሕይወት ያለው። ሄኖክም ካገቡት ወገን፣ ኤልያስ ደግሞ ካላገቡት ወገን። በደብረ ታቦር ላይም ይሄን አይተናል። ካገቡት ወገን ሙሴን፣ ካላገቡት ወገን ኤልያስን በንጽህና በድንግልና ስናይ ኤልያስን፣ በጋብቻ ደግሞ ስናይ ሙሴን ጠርቷል። እና ሁለቱም ክብር አላቸው። ጋብቻም ንጹህ ነው፣ ምንኩስናም ድንግልናም ንጹህ ነው። መሰረቱ ግን ሰው ከሃይማኖቱ ውጪ ከሆነ ሲጋባ ችግር አለው። የአንድነት ችግር አለ፣ የመረዳት ችግር አለ። በጸሎት አብረው አይሆኑም፣ በሀሳብ አብረው አይሆኑም። የመጀመሪያው ጥያቄ ከሀብትም ከንብረትም ከዘርም ከምናምንም ከሚጠየቀው ጥያቄ በላይ የሃይማኖት ጥያቄ ነው ዋናው ከፍተኛው። ሃይማኖት ላይ ችግር ካለ ፍጽሞ ትዳሩ ሊጠብቅ አይችልም። እዚህ ጋር ችግር ተፈጥሯልና መነሻው ምንጩ ላይ ችግር ተፈጥሯልና ወራጁ ላይ ችግር አይፈጠርም ማለት አንችልም። ቅድም ጥያቄው ላይ እንዳሉት ጥያቄው በፍቅር ነው የተጋባ ነው አሉ። እሺ ሰው መቼም አንዳንዱ እንደሚለው ፍቅር ዕውር ነው ይላል። ፍቅር እንደው ሳናስበው መቼም ቅዱስ ጳውሎስም ብሏል። ምናልባት ተነጋግረው እኔ ወደ አንቺ ሃይማኖት እመጣለሁ ብለው ተናግረው እኔ አስመክረዋለሁ፣ አሳምነዋለሁ፣ ግድ የለም እግዚአብሔር ከኔ ጋር ይሆናል ብላ አስባ ገብታበት ከሆነና ልጆች እስኪወልዱ ድረስ የማይቻል ሆኖ ሲታይ ያለው አማራጭ አሁንም መላልሶ በአባቶች ጸሎት፣ በሊቃውንት ትምህርት እንደገና ባልየውን መምከር ነው። እንደገና ስለ ቤተክርስቲያን እውቀት የተጣመመው እንዲቀናለት፣ ያላወቀውን እንዲያውቅ፣ ከተሳሳተው እንዲመለስ መምከር ነው። አሁንም ከዛ በላይ ደግሞ ልጆቹ ላይ መሰራት አለበት። ምን መሰራት አለበት? ልጆቹ ሃይማኖታቸውን እንዲጠብቁ አቅማቸው ለአቅመ አዳምና ለአቅመ ሔዋን መወሰን እስኪችሉ ድረስ ፈጽሞ ወደሱ ሃይማኖት እንዳይሄዱ እናት ኃላፊነት አለባት። እና እናቱ በይበልጥ ከልጆቿ ጋር ሆና ከእርሱም ጋር ተናግራ እስከዛ ድረስ ለአቅመ አዳምና ለአቅመ ሔዋን እስኪደርሱ ወይም መወሰን እስኪችሉ ድረስ ስለ ሃይማኖታቸው በሚገባ እስኪያውቁ ድረስ መሰራት ያለበት አንድ እሱ ላይ ነው። ሁለት ደግሞ ልጆቹ ላይ በይበልጥ ደግሞ ታዳጊዎቹ ልጆቹ ላይ ስራ መሰራት አለበት። ይሄ ሲሰራ ልጆቹ መወሰን ሲችሉ ያን ጊዜ ከፈለገ ሊወስዳቸው ይችላል። ግን አሁን ያሉት በእሷ እጅ ስለሆኑ እሱ ሊወስዳቸውም ወደዛም አካባቢ እንግዲህ ወደ መናፍቃንም ይሁን ወደ ሌላም ቢወስዳቸው ልጆች ናቸው፣ ጨዋታ ያታላቸዋል። በአእምሯቸው የተቀረጸው ነገር በአእምሯቸው ሲያድጉም ከዛ ውጭ ህይወት ያለ አይመስላቸውም። ሰው በዝናብ ውስጥ የቆመ ሰው የሚያባራ አይመስለውም። ከዛ ውጭ ህይወት ያለ አይመስለውም። እና ያንን ከለመዱት በኋላ መመለስ ከባድ ስለሆነ ለዚህ ነው ብፁዕ አቡነ ጎርጎርዮስ እየተባለ የሚነገረው ልጆቻችሁን ውሰዷቸው፣ ወደ ቤተክርስቲያን ውሰዷቸው፣ ጸበል ጻድቁን ይቅመሱ፣ ቆሎውንም ይብሉ፣ ዕጣኑን ያሽትቱ፣ የከበሮን ድምፅ ይስሙ። ለምን ሲያድጉ አይወጡም። ከአሁኑ ግን ወደ ሌላ ሽታ ወደ ሌላ አይናቸው ካየ በኋላ ግን መመለስ ስለሚከብድ የልጆቹ ጉዳይ ወሳኝነት አለው። ግን የማይመለስ ከሆነ አሁን ልጆቼን የሚል ከሆነ የእምነት ጥያቄ ስለሆነ የመጨረሻ ውሳኔ መፍታት ነው ያለበት። የመጨረሻ ውሳኔ።
እንደው ምን አሉ፣ መከርኩ አስመከርኩ ሊሰማኝ አልቻለም። መቼም በእኛ ማህበረሰብ ያውቁታል ያለውን ጫና። እኒህ እናት እንዲሁ ዝም ብለው አይመስለኝም፣ ጥረዋል፣ ደክመዋል። 10 ዓመት በትዳር ቆይተዋል። ልጆች ሲደርሱ ነው እንግዲህ ወደዛኛው ሃይማኖት የተወሰደባቸውና ጥረት አድርገዋል። አሁን ግራ ቢገባቸው መሰለኝ ይህን ጥያቄ ወደኛ የላኩትና በእኛ ማህበረሰብ ሀገር የጋራ ነው፣ ሃይማኖት የግል ነው የሚል ግን ራስን ከማንነት የሚያወጣ አባባል አለ። እኒህ እናት እንደው ትዳር ውስጥ ከመፍታት የሚሄዱበትን መንገድ እኛ ስንጠቁም አሁንም እየተነቀነቀ ያለ ትዳር ሊኖር ይችላል በየቤቱ። አሁንም እንደገና ደግሞ ተጋቢዎች ሊኖሩ ይችላሉ። ተጋቢዎች ጥንቃቄ አድርገው ወደዚህ ትዳር ወደ ተባለው ተቋም ጥንቃቄ አድርገው እንዲገቡም ጭምር ስለሆነ ሶስቱንም ነገር የሚያቻችል መልስ እስቲ እንደው አቅጣጫ እንጠቁም እስቲ ለእነዚህ ተመልካቾቻችን።
እሺ፣ ያው መጀመሪያ የተናገርነው መሰረቱ ላይ ነው። አሁን ከዚህ በኋላ ትዳር ሊመሰርቱ የሚያቅዱ ጥንዶች ወይም እጮኛማቾች ፈጽሞ መጀመሪያ ሊታይ የሚገባው የሃይማኖት ጉዳይ ነው። የሃይማኖት ጉዳይ ወሳኝ ነገር ነው፣ ህይወት ነው ሃይማኖት። ምክንያቱም አሁን የእኚህ ጥያቄ ህይወታቸው ትልቅ መምህር ነው፣ እያስተማረን ያለው። ምናልባት ብዙዎቹ አልፎታል፣ ታግሰውታል። በሃይማኖት ውጪ ሲሆን ኑሮ ውስጥ ብዙ ችግር አለ። ቤተክርስቲያን አትሂጂ አለ፣ አታንግሽ አለ፣ ምን አርፈሽ ተቀመጪ አለ። ዛሬ የምን ገዳም መሳለም ነው፣ ከስጋ ወደሙ ያርቃል፣ ከንስሐ ሕይወትም ያርቃል። በጾም ጉዳይ ከባድ ነው የሚሆነው ኑሮ ላይ ሸፈ። ስለዚህ ጥንቃቄ ማድረግ የሚገባ እንግዲህ ላልተጋቡ ወገኖች ይሄንን ችግር መጀመሪያ አውቀው ነው መግባት ያለባቸው። ከሃይማኖት የወጣ ሰው አግብቶ መኖር አካል ነው። ክርስቶስ ከቤሎር ጋር ምን አንድነት አለው ነው ቅዱስ ጳውሎስ ያለው። የሚያምን ከማያምን ሰው ጋር ምን አንድነት አለው? እንዲህ አድርጎ ነው የሚኖረው።
በሁለተኛ ቆሮንቶስ ምዕራፍ 6 ላይ እኮ እንዴት አድርጎ ብርሃን ከጨለማ ጋር እንዲህ ይኖራል። ትዳር ደግሞ ትልቁ ተቋም ነው። ትዳር ደግሞ የእግዚአብሔር ተቋም ነው። እንዲሁ በቀላሉ ይፍረስ ስላልን የሚፈርስ አይደለም። እኛ ስለተናገርን የሚፈርስ አይደለም። ነገር ግን ሲመሰረት መጀመሪያ መሰረቱ ላይ እመልሰዋለሁ ብሎ ከታሰበ በሚገባ ሊሰራ ሊታቀድ ይገባዋል። ይሄ መጀመሪያው ነው። ነገር ግን እንዲሁ ከወጣቶች ጋር የምገናኝባቸው ብዙ አጋጣሚዎች ስላሉ የሚያነሱት ነገር አለ። ይሄን ነገር አንቺም በሃይማኖትሽ እኔም በሃይማኖት የሚል አይነት ጥያቄ ያቀርባሉ። እንዲህ አይነት ዘፈን ነው ይሄ፣ ጨዋታ ነው እንጂ ህይወት አይደለም። ህይወት ከሆነ መንግስተ ሰማያት ለመግባት ከሆነ የክርስቶስ ሙሽራ ለመሆን ሁለቱም አንድ አካል መሆን አለባቸው። ቅዱስ ጳውሎስ ጥሩ አድርጎ አስቀምጧል። ሚስት አካል፣ ባል ራስ ነው። ራስ ሌላ ቦታ፣ አካል ሌላ ቦታ አይሆንም። አንድ ቦታ ነው መሆን ያለባቸው። ስለዚህ እሱም ችግር የለም እንዲህ ቢል አምነዋለሁ፣ እኔም እንዲህ ብል ሃይማኖት አይነካውም፣ ሃይማኖቱ አልነካትም፣ ተካብረን ነው የምንኖረው የሚባል ነገር የለም። በሃይማኖት ስለሱ የተደነገጉት የሃይማኖት ምስክርነት ወይም የሃይማኖት ትልቁ መሰረት ሰው በሃይማኖት ጉዳይ እንደሞተ ነው መፋታት ያለበት፣ መለየት አለበት። ከመለያየቱ አስቀድሞ መጀመሪያ ሳይጀመር ከጉልቻው በፊት ይሄንን ልናጠናው ይገባል። ዘለን የምንገባበትም አይደለም። ሰው ብዙ የተሳሳተ የጋብቻ አመለካከት አለው። የተሳሳተ የጋብቻ አመለካከት አለ። ችግር የለም። ዛሬ በጓደኝነት በፍቅር ህይወት ሲኖር ኑሮ ቅድም አንቺ ብለሽዋል ቀላል ይመስላል፣ ግን ህይወቱ ከባድ ነውና መጀመሪያ ለተጋቢዎች በደንብ ሊጠና የሚገባው የሃይማኖት ጉዳይ ነው። የሃይማኖት ጉዳይ ነው፣ ሊማሩ ይገባል። እነሱም እሷም ሳታቅ እሱም ሳያቅ በመላም ሳይሆን በደንብ ተምረው አጠንቅቀው ስለ ሃይማኖታቸው ጠይቀው ተረድተው አጽንተው ቢሆን በስጋው ደግሞ በንስሐ ከተቻለ ደግሞ በስርዓተ ተክሊል በሚገባ ቤተክርስቲያን ክብር ቢጋቡ ቤተክርስቲያን ትምህርት ነው እንጂ እሱ ያለችው እዚህ እሱ ያለው እዛ በረከትም አይኖርም፣ ስመ እግዚአብሔር የሚጠራበትም አይሆንም። ቤቱም የተለያየች ባቢሎን ነው የሚሆነው፣ የቋንቋም ድብልቅ ነው። ሌላው ግን ከተጋቡ በኋላ የሚሰራው ስራ ምን ነው? አሁንም ጠያቂያችን እንዳሉት ቅድም ብያለሁ፣ ጥያቄዎቹን ካሉ ወደ አባቶች ወደ ሊቃውንት ማቅረብ ነው። ጥያቄዎች የቱ ነው ጥያቄው ያልገባው ጥያቄ፣ የቱ ነው ያልተመለሰለት ጥያቄ? ምናልባት ባለማወቅ የጣመ መስሎት የሆነው ብዙ ሰው ስለ ኦርቶዶክስ ቤተክርስቲያን ሲያወራ መላምት ነው የሚያወራው፣ ማትለውን ነው የሚያወራው። እርሷም ኃላፊነት አለባት። ስታገባው እመክረዋለሁ፣ ዘክረዋለሁ ሳለች አሁን አካሏ ነው። እውነት ለመናገር ይሄ አካል አንድ እጃችን ቢታመም አንዴ በወጌሻ ቢሰበር፣ አንዴ በጀሶ፣ አንዴ በሸንበቆ እንደምንም እናሳማለን፣ ከስቃዩ ጋር አብረን እንቆያለን። ግን የሚጎዳን ከሆነ ወደ ውስጥ የሚገባ እንደ ጋንግሪን ከሆነ ቁስሉ ምን ነው የሚደረገው? ይቆረጣል ይላል ጌታችንም ሲያስተምር እኮ ዓይን ብታሰናክል አውጥተህ ጣላት ነው የሚል።
ቆረጣል።
እና እጃችንን መቁረጥ ዓይናችንን ማውጣት ሳይሆን በትዳር ላይ የሚመጣ መሰናከል ከሆነ ይሄን ነው እንግዲህ ቤተክርስቲያናችን የምታስተምረው ትምህርትና። ከዛ በላይ ግን አሁንም መላልሼ የምናገረው ልጆቹ ላይ መስራት አለበት። ህፃናቱ ላይ ነገ ቤተክርስቲያን የሚረከቡ እንዲሆኑ፣ ነገ እርሷ የምታምነውን አምላክ የምታምነውን የምትከተለውን ቤተክርስቲያን እንድትከተል መስራት አለባት። ይህም ደግሞ ወሳኝ የሆነ ስራ ነው እና እንዲህ አሁን ለጥያቄያችን እንዲህ አይነት ትልቅ ፈተና ውስጥ ገብታለች። እግዚአብሔር ያስብሽ ነው የምለው።
አዎ እግዚአብሔር ያስብ ነው የምንለው። እርግጥ ነው ጠንካራ የሆነ የንስሐ አባት ሊኖራቸው ይገባል። በዚህ ላይም እንደ አንድ ነገር ጨምሩና ማጠቃለያ እናድርግ።
አዎ አዎ አዎ። መጀመሪያ እንግዲህ ብዙ ሰው ለብቻው ነው ትዳር የሚመሰርተው፣ ኑሮ የሚጀምረው፣ ንግድ የሚጀምረው። በእያንዳንዱ ጉዳይ ግን የመንፈሳዊ አባቶች ማማከር አለበት። ለምን ፈተና ሲመጣ እግዚአብሔር ተወኝ፣ እግዚአብሔር እንዲያደረገኝ። አሁን ምናልባት እኚህ እናት የጠየቁት እግዚአብሔር ነው እንግዲህ እንዲህ መከራ ያመጣብኝ ሊሉ ይችላሉ። ከትዳሩ መጀመሪያ ፊት ግን አባቶች ቢያማክሩ፣ መንፈሳዊ መጽሐፍትን ቢያገላብጡ ይሄ ጉዳይ አይፈጠርምና ማንኛውም ሰው በሕይወቱ ዘመን ሁሉ አበነፍስ የንስሐ አባት ያስፈልገዋል። መካሪ፣ ዘካሪ፣ ጥፋቱን ከጠፋበት ይመልሰው። አሁንም ቢሆን ብዙ ሊቃውንት አሉ ቤተክርስቲያን እንዲህ የሚደንቅ የሚደንቅ ሀሳብ፣ የተሻለ ቋንቋ፣ የተሻለ አገላለጽ ያላቸው ሊቃውንት አባቶች ሞልተዋል ቤተክርስቲያን። እነዚህን ጠጋ ብሎ ማግኘት ያስፈልጋል፣ ማውራት ያስፈልጋል። ምክንያቱም ማንም ከእግዚአብሔር ቃል አያመልጥም። ዛሬ እያንዳንዱ ተነስቶ ቢዘል ሃይማኖቴ እንደዚህ ነው እንደዚህ ነው ቢል ከእግዚአብሔር ቃል አይወጣምና የኦርቶዶክሳዊት ደግሞ እንደምንለው ሁሌ እንደምንለው ስንዱ እመቤት ነች፣ የዘጋጀች ነች። ምንም ይወጣላት አይደለም። ለጥያቄዎች ሁሉ መልስ አላቸው። ሰይጣን ልቡናውን ገዝቶ አሻፈረኝ ካላ በስተቀረ ለሚጠየቀው ጥያቄ ሁሉ መልስ ስላላት ጠያቂያችን በግል በሕይወታቸው በግል ሄደው ሊቃውንት አባቶችን በሚገባ ጠይቀው ወይም አበ ንስሐ አባታቸውን አናግረው መልስ እንዲያገኙና እሳቸውን በዚህ ጉዳይ ላይ በጸሎት እንዲበረቱ ከእግዚአብሔር መልስ ስላለ ነው የመጨረሻ መልእክቴ።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እጅግ አድርጌ አመሰግናለሁ። ተመልካቾቻችን ይህንን ጥያቄ ተቸግሬያለሁ ብለው ወደ እኛ ማድረስዎት እኛም ቤታችንን እንድንፈትሽ የተለየ እውቀትም እንድናገኝ ረድቶናልና እጅግ አድርገን እናመሰግኖታለን። አባታችን እንዳሉት የንስሐ አባት የያዙ ይማከሩ፣ ባለቤትዎትም ይመለሳሉ ብለን ተስፋ እናደርጋለን። ልጆችም እንዲሁ የእርስዎ ጥረት ቤተሰቡን ያጸናል፣ የተነቀነቀውንም ትዳር ሊያጸና ይችላልና እናታችን ሳይታክቱ በጸሎት በምልጃ በጾም እንደው እግዚአብሔርን ይጠይቁት። እግዚአብሔር በእኛ ሕይወት ውስጥ መብት አለው። ይበርቱ እንላለን። የዛሬ ጸበል ጻዲቅ መርሃ ግብራችን በዚህ መልኩ ተጠናቋል። ሳምንት እንዲህ በመሰለ ሕይወትን በሚያንጽ መንፈሳዊ ጥንካሬ በሚሰጥ የተለያየ ጥያቄ ወደ እናንተ እስከምንደርስ ድረስ በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ